በማንኛውም የተቀረው የዓለም ክፍል ሴተኛ አዳሪነትን የሚያበረታታ ሕግ የለም። ላስ ቬጋስ ግን ከዚህ ይለያል። ብዙዎች የቁማር ጨዋታ ሲነሳ በእኛ ሀገር የተለመደው አይነት በሰዎች ተሰብስበው የሚጫወቱት ይመስላቸዋል። ላስ ቬጋስ ውስጥ ያለው ግን ከዚህ ይለያል። እንዲሁም 197,444 የቁማር ማጫወቻ ማሽኖችም። ሰላም የአወርስ ቤተሰቦች፣ ዛሬም እንደተለመደው በአንድ አስገራሚ ቪዲዮ ተገናኝተናል። ርዕሱ ላይ እንዳያችሁት ዓለም ላይ ለየት ያሉ ስራዎች ወደሚሰሩባት ወደ አሜሪካዋ ላስ ቬጋስ ከተማ አቅንተን ስለ ቁማር እና መጀመሪያ ላይ የሰማችሁትን እንዲሁም ሌሎች አስገራሚ ታሪኮቿን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም like እያደረጋችሁ አብራችሁን እንድትቆዩ እጋብዛለሁ። ወደ ቪዲዮ። ላስ ቬጋስ በአሜሪካ ኔቫዳ ግዛት ውስጥ የምትገኘው ላስ ቬጋስ በግዛቷ ትልቋ ከተማ ነች። የፈረንሳይዋን ፓሪስ ብለን በፋሽን፣ የአረብ ኤሚሬቷን ዱባይ ብለን በትልልቅ ህንፃዎቿ ከጠራን የአሜሪካዋን ላስ ቬጋስ በቁማር ማንሳታችን የማይቀር ነው። ላስ ቬጋስ በዓለም ደረጃ የምትታወቀው በቁማር ጨዋታ ነው። ቁማር መጫወት በሕግ የተፈቀደባት ብቸኛ የዓለማችን ከተማ። እንዲህ በሕግ የተደገፈ የቁማር ከተማ የሆነችበት ምክንያትም የኔቫዳ ግዛት በላስ ቬጋስ የቁማር ጨዋታ ብቻ በዓመት 9 ቢሊዮን ዶላር ገቢ ስላለው ነው። ላስ ቬጋስ ውስጥ ቁማር በመጫወት ብቻ አንድ ተጫዋች እስከ 40 ሚሊዮን ዶላር የማሸነፍ እድል አለው። ጆን ሃንድል የተባለች የ74 ዓመት ሴት ለቁርስ ልታጠፋው የነበረውን 174 ዶላር ላስ ቬጋስ ውስጥ ባለው ቁማር በመገፋፋት ተጫውታ 22 ሚሊዮን 600 ሺህ የአሜሪካ ዶላር ቁማር የበላችበት ታሪክ በላስ ቬጋስ ታሪክ ተመዝግቦ ይገኛል። ፊድኤክስ የሚባል የአሜሪካ ድርጅት እንዳለ ታውቁ ይሆናል። ይህ ድርጅት የካርጎ አገልግሎት በመላው አሜሪካ በመስጠት ይታወቃል። ታዲያ ይህ ድርጅት አሁን ላይ መኖሩ በላስ ቬጋስ ቁማር እንደሆነ ብነግራችሁስ? ነገሩ እንዲህ ነው። በፈረንጆቹ አቆጣጠር በ1970ዎቹ አካባቢ ገና መመስረቱ ነበር ይህ ድርጅት። ገና ከመመስረቱ ይህ ድርጅት በጊዜው በነበረው የአውሮፕላን ነዳጅ ውድነት ምክንያት ድርጅቱ ያሉትን አውሮፕላኖች ነዳጅ ሞልቶ ለማንቀሳቀስ በሚሊዮን የሚቆጠር ዶላር ማውጣት ግድ ሆነበት። በዚህም የድርጅቱ ካዝና እየቀነሰ በመምጣቱና ስራ ማቆም እንዳለባቸው የድርጅቱ ስራ አስኪያጅ ለባለቤቱ ይነግረዋል። የፊዴክስ ባለቤትም የቀረውን 5000 ዶላር በመያዝ በድፍረት የላስ ቬጋስ ቁማር ቤቶችን አንኳኳ። በተጫወታቸው ቁማሮችም እድለኛ ሆኖ ነበርና በቁማር ባሸነፈው ገንዘብ አሁን ላይ አሜሪካ ላይ ካሉ ትልልቅ ድርጅቶች አንዱ የሆነውን ፊዴክስን በዚህ መልኩ ከኪሳራና ከጥፋት ሊታደገው ችሎ ነበር። በየዓመቱ ከ37 ሚሊዮን በላይ ሰዎች ላስ ቬጋስን ይጎበኛሉ። ወደ ላስ ቬጋስ ጉዞ ሲጀምሩ ሆን ብለው ቁማር ለመጫወት አስበው የሚሄዱት 5% ብቻ ናቸው። ነገር ግን ላስ ቬጋስ ውስጥ ባለው ቁማር ለመጫወት በሚገፋፉ ብዙ ምክንያቶች እና ምቹ ሁኔታዎች ምክንያት ሳይፈልጉም ቢሆን ከጎብኚዎቹ ውስጥ 87%ቱ የቁማር ቤቶች ውስጥ ተሳታፊ ሆነው ይመለሳሉ። እንደ ቀልድ ለመመልከት ብቻ ብሎ ወደ ቁማር ቤቶቹ የገባ ሰው ቢያንስ ያለ እቅዱ ተገፋፍቶ ወይም ባለው ሁኔታ ተስቦ ለ4 ሰዓታት ቁማር ይጫወታል። አጠቃላይ 500 ሺህ ነዋሪዎች ያሏት ላስ ቬጋስ 1700 ህጋዊ ፍቃድ ያላቸው ቁማር ቤቶች አሏት። እንዲሁም 197444 የቁማር ማጫወቻ ማሽኖችም አሏት። ብዙዎች የቁማር ጨዋታ ሲነሳ ተሰብስበው የሚጫወቱት በእኛ ሀገር የተለመደው አይነት በሰዎች ተሰብስበው የሚጫወቱት ይመስላቸዋል። ላስ ቬጋስ ውስጥ ያለው ግን ከዚህ ይለያል። የቁማር ጨዋታ በሙሉ በምትመለከቷቸው አይነት ማሽኖች ነው የሚጫወቱት። አንድ ላስ ቬጋስ ውስጥ ብዙዎችን ያስገረመ ህግ አለ። ይህ ህግ በከተማዋ የመንግስት አካላት የጸደቀ መሆኑን ልብ በሉ። ህጉ እንዲህ ይላል።
ላስ ቬጋስ ውስጥ ህገወጥ ሴተኛ አዳሪ መሆን የተከለከለ ነው።
ይህ ምን ይገርማል ካላችሁ የተከለከለው ህገወጥ መሆናቸው ብቻ ነው። በማንኛውም የተቀረው የዓለም ክፍል ሴተኛ አዳሪነትን የሚያበረታታ ህግ የለም። ላስ ቬጋስ ግን ከዚህ ይለያል። በእነሱ አባባል ህገወጥ ሴተኛ አዳሪ ማለት ለመንግስት የተጣለበትን ግብር የማይከፍል እና ሌሎች ህጎችን የማያከብር ነው በማለት ያስረዳሉ። ከዛ ውጭ ግን ስራውን መስራት በህጋቸውም ጭምር ይደግፉታል። ይህ እንደኛ ሀገር ላሉ በሃይማኖት እና በባህል ተገዝቶ ለሚኖር ማህበረሰብ ተቀባይነት ያለው አይደለም። እንዲህም ሆኖ ግን በቤተ ክርስቲያን እና በእምነት ተቋማት ስርጭት ከህዝብ ብዛት አንጻር ከፍተኛ ስርጭት ያላት የአሜሪካ ከተማ ላስ ቬጋስ ነች። ይህም ማለት በአሜሪካ ካሉ ሌሎች ከተሞች በተሻለ መልኩ በብዛት የእምነት ተቋማት ያላት ከተማ ላስ ቬጋስ ነች እንደማለት ነው። ሁለት ጽንፍ ነገሮችን የምታስተናግድ የዓለማችን ድንቅ ከተማ ላስ ቬጋስ። በሌላ አገላለጽ ላስ ቬጋስ የዓለማችን የመዝናኛ ርዕሰ መዲና ትባላለች። ታዋቂ ሰዎች፣ ዝነኞች፣ ቆነጃጅቶች፣ የፊልም ተዋናያን የሚተራመሱባት፣ ዓለም ሲፈልግ 9 ሲፈልግም 10 አልፎ አልፎም 11 የሚሆንባት ከተማ ነች። ከቁማር በመቀጠል ላስ ቬጋስ ውስጥ ትልቁ የገቢ ተቋም የጋብቻ ኢንዱስትሪ ነው። የጋብቻ ሰርተፊኬት የሚሰጡና በቀን በ24 ሰዓት የሚሰሩ ህጋዊ ቢሮዎችም አሉ። አሜሪካውያን ለሰርግ የሚመርጡት አገር ላስ ቬጋስን ነው። በላስ ቬጋስ በየቀኑ 315 በላይ ጋብቻዎች ይፈጸማሉ። ጋብቻን ለመፈጸም በርካታ ድርጅቶች ያሉበት ከተማ ሲሆን ካስፈለገ በአጭር ደቂቃ ውስጥ ካስፈለገም ድል ባለ ሰርግ ጋብቻን እንደ ተጋቢዎቹ ምርጫ ማስፈጸም ይችላሉ። በርካታ ጥንዶች በቀላል ወጪ ጋብቻቸውን የሚፈጽሙበት አገር ላስ ቬጋስ ነው። እራሳቸው ሚዜና አጃቢ መድበው በ55 ዶላር ብቻ ሞቅ ባለ ድግስ የጋብቻ ሰርተፊኬት የሚሰጡ በርካታ ድርጅቶች ስላሏት ነው። በተሟላ የጋብቻ ስነ ስርዓት በቀላል ወጪና በተቀላጠፈ ሁኔታ ለመጋባት በ55 ዶላር ብቻ ሙሉ ወጫቸውን ችለው ህጋዊ የጋብቻ ውል የሚያፈራርሙ ድርጅቶች እንዳሸን ናቸው። ሲፈልጉ ከመኪናው ሳይወርዱ እዚያው ቁጭ ባሉበት ከእጮኛው ጋር ጋብቻውን ፈጽመው ዓለም አቀፍ ተቀባይነት ያለው የጋብቻ ሰርተፊኬት መውሰድ ይችላሉ። ድግሱ ቅልጥ ያለ ይሁንልኝ ካሉም የላስ ቬጋስ አጋቢዎች በጥቂት ደቂቃዎች ውስጥ እኔ ነኝ ያለ ሰርግ ማዘጋጀት ያውቁበታል። በቀላሉ የጋብቻ ወረቀት ማግኘት እንደሚችሉ ሁሉ በቀላሉ ህጋዊ ፍች ለማከናወን የሚመረጠውም ከተማ ላስ ቬጋስ ነው። በዓመት ከ60 ሺህ በላይ ሰዎች ቋሚ አድራሻቸውን ወደ ላስ ቬጋስ ይቀይራሉ። እንዲሁም ከህዝብ ብዛት ስርጭት አንጻር ከፍተኛ የመኝታ ክፍሎችን በመያዝ በዓለም አንደኛ ናት። በላስ ቬጋስ ውስጥ ባሉ ሆቴሎች፣ ፔንሲዮኖች እና እንግዳ ማረፊያዎች ውስጥ በጠቅላላው ከ124 ሺህ በላይ መኝታ ቤቶች ያሉ ሲሆን ይህም የመዲናችን አዲስ አበባን 15 እጥፍ ነው። በአሜሪካ አሉ ከሚባሉ 20 ትልልቅ ሆቴሎች ውስጥ 17ቱ የሚገኙት ላስ ቬጋስ ውስጥ ነው። የዓለማችን አስገራሚዋን ከተማ ላስ ቬጋስን በተመለከተ ያቀረብኩት አጭር ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዱት like ማድረግ እንዳትረሱ እያልኩ የዛሬን አበቃው። በሌሎች አስገራሚ ቴክኖሎጂ ነክ እና አስተማሪ ስራዎች እስክንገናኝ ቻው ቻው።